ሳሙኤል ምዕራፍ 27 ቁጥር 1 ቀጥልልኝ። አሁን
ዳዊት ግን በልቡ ከነዚህ ቀናት በአንዱ
አሁን ይኸውልህ ዳዊት በልቡ ሰው አልሰማም፣ አጃቢ አለው፣ በአጀብ ውስጥ ነው፣ ተከታይ አለው፣ ጀግና ጀግና የሚለው አለ። ውስጡ ግን አንድ ድምፅ ተፈጥሯል።
በእነዚህ ቀናት በአንዱ
በእነዚህ ከፊታችን ባሉ በአንዱ ቀን ላይ
በሳኦል እጅ መገደሌ ስለማይቀር
በሳኦል እጅ መገደሌ ስለማይቀር
የሚበጀኝ ወደ ፍልስጤማውያን ምድር መሸሽ ብቻ ነው።
የሚበጀኝ ቃል ወደሌለበት፣ ጣዖት ወደሚመለክበት፣ እግዚአብሔር ወደሌለበት ምድር ልሽሽ በቃ አለ።
ከዚያም በኋላ ሳኦል በእስራኤል ሁሉ እኔን ማሳደዱን ይተዋል።
አሁን ከዛ በኋላ ከ territory ው ከክልሉ ከወጣሁለት እኔን ማሳደድ ይተዋል። ይህን ያለው ማን ነው? ናና ሀታካስ ኃያላን ለካ እንዲህ ይላሉ። ነቢያት ለካ እንዲህ ይላሉ። የእግዚአብሔር ዓላማ ያለባቸው ሰዎች፣ ክብር ያለባቸው ሰዎች ለካ ሞት ሞት ይሸታቸዋል። የሚቀጥሉ የሚቀጥሉ አይመስላቸው። አንድ ቀን ጠላቴ እጅ ላይ ወድቃለሁ ይላሉ። ጸሎት የሌለበት፣ church የሚባል የሌለበት፣ አምልኮ የሌለበት ክልል ውስጥ ለካ ልሂድ ይላሉ። እኔ ዛሬ ልንገራችሁ፣ ያባረራችሁ ይሞታል። ወባጋባካማዲጋማስ ቃል ያለው ሰው አለ? ቃል ያለው ሰው አለ? ተስፋ ያስቆረጣችሁ ይሞታል። ዛሬ ዲማራዲያ ለሆነ ሰው የልጅነቱ አምላክ ዛሬ ይመጣለታል። ልጅ እያለ የተናገረው ይመጣለታል። የጓዳው አምላክ ይመጣለታል። በአደባባይ ይመጣለታል። ይህ በቃ አገልጋዮች በደንብ ስሙኝ፣ ዛሬ በደንብ ስሙኝ። ጥሪ ያላችሁ ማይ ጫቃ ያዳዳ ኢደካ ባራ ባጋታ አደዳጊና ማሳሃታ ተመልሰን የማናገለግል የመሰለን፣ ጠላት የበላን የሚመስል፣ ጠላቶቻችን የበረቱብን የሚመስል፣ ከ church አካባቢ ጠፋን ባልንበት ሰዓት ልንገርህ፣ ያሳደደ ዛሬ ይሞታል። ጀማራ በጋ ልተንብይ እንደገና ጀምሬያለሁ። የሸሸበት ሰፈር መልካም ዜና ይመጣል። አመለጥኩ ያልኩበት ሰፈር መልካም ዜና ይመጣል። ህልማችሁ የጠፋባችሁ፣ እግዚአብሔር የነገራችሁ ነገር አልታያላችሁ፣ እግዚአብሔር ያወራላችሁ ነገር ከዓይናችሁ የጠፋባችሁ፣ ጠላት በህልማችሁ ሞታችሁን የነገራችሁ፣ እንደማትቀጥሉ የነገራችሁ፣ ቸርቻችሁ እንደሚዘጋ የነገራችሁ፣ ራያችሁ እንደሚበላሽ የነገራችሁ፣ ትዳራችሁ እንደሚበተን የነገራችሁ ልተነብይ ነው ዛሬ። ያሟረተብህ የሆነ ሰፈር ይሞታል። ባባጋፋዲያ ሄራዲያ ባካ ሞትን ነገር አይደል ጠላት፣ የጠላት ሞት ተደውሎ ይነገራል። ተደውሎ ይነገራል። ሊነቅል ያሰበው ሞቷል ትባል። ያሳደደ ሞቷል ይባል። ያንተን ነገር የነካው ሞቷል። ኪሳራን የተመኘው ሞቷል። የራእይ ጠላት ሞቷል። የህልም ጠላት ሞቷል። ልተነብይ ነው ባካችሁ። ከሸሸበት ሰፈር በክብር ትመለሳል። ከወጣበት ሰፈር በክብር፣ ትንቢት ነው የምናገረው። እዛ ሰፈር በክብር ትገቢያለሽ። የዳዊት ታሪክ የሚጀምረው መጽሐፍ ቅዱስ ላይ የዳዊት ታሪክ የሚጀምረው በእረኝነት ነው። That we know የዳዊትን ታሪክ ስናቅ ከመቀባቱ በፊት እረኛ እንደነበረ፣ ከመቀባቱ በፊት ዘማሪ እንደነበረ፣ ከመቀባቱ በፊት በወንድሞቹ የተገለለ እንደነበረ፣ ከመቀባቱ በፊት እናቴ በአመፃ ጸነሰችኝ፣ ጥሩ ታሪክ የሌለው፣ ከቤተሰብ መካከል የማይፈለግ፣ ግን የሰማይ ቴሌስኮፕ ላዩ ላይ ያለበት። አንዳንድ ጊዜ ብቸኝነት የሰማይ ማግኔት ነው። ብቻህን ስትሆን፣ ሰው ሲሸሽ፣ አጠገቡ የነበሩ ሰዎች ሁሉ ሲበተኑ፣ ያ ሁሉ ስልክ ሲቆም፣ ያ ሁሉ ወዳጅ ሲቆም፣ በርን የሚያንኳኳ ሲጠፋ፣ እርግጠኛ ሁኜ ልንገርህ፣ ቅባት ወደ ደጅ ይመጣል። እግዚአብሔር መጣ። ሳኦልና ኩት የምቀባው እሴይ ቤት አለ ተባለ። ሳሙኤል ቅባት ይዞ ሄደ። ቅባት ይዞ ሲሄድ እሴይ ልጆቹን ሁሉ አዘጋጅቷል። እግዚአብሔር የምቀባው እዚህ ውስጥ የለም አለ። አንዳንዴ የሰማይ ፕሮግራም የሚያገኛቸው ሰዎች የሰው list ውስጥ የሌሉ ናቸው። ሰው አንድ ቁጥር ያላላቸው፣ ሰው ሁለት ቁጥር ያላላቸው፣ ሰው ሶስት ቁጥር ያላላቸው፣ የትኛውም የሰው መዝገብ ውስጥ የሌሉ ማካቫዲያማስ ያልተገመተ ሰው እዚህ ምድር ላይ ይነሳል። ወባካይ።
እናንተ ቤት ይሄ ቅባት ገባ። እናንተ ቤት ይሄ ክብር ገባ። ዳዊት በበግ መካከል አንድም ቀን ስለ ንግስና ጸልዮ አያውቅም። መዝሙር 27ን አንብቡት። ሳይቀባ የዳዊት መዝሙር ምፈልገው በዘመኔ ሁሉ ቤት መኖር ነው እያለ ነው የሚዘምረው። እኔ ቤት ልኑር እያለው የቀረ ሌላ ልጅ የለም ይባላል። እዛ ድግሱ መሃል ሰባት ልጅ በተቀመጠበት፣ ሰባት የታጠበ ልጅ የዘነጠ ምክንያት by the way ሳሙኤል መጥቶ፣ እኔ የዳዊትን ቤተሰቦች የማዝንባቸው ጭካኔ፣ ሳሙኤል እቤት መጥቶ አልጠሩትም። ሳሙኤል ማለት ቃሉ ከዳን እስከ ቤርሳቤ ጠብ የማይል ነብይ፣ ይሄ ትልቅ ነብይ መጥቶ destiny ን የሚያቀብል future ን የሚያወራ ነብይ መጥቶ አልጠሩትም። ቅባቱ ግን እዚህ ቤት የለም። አው የተዘጋጁ ልጆች አሉ፣ ግን እዚህ ውስጥ የለም። ሰው ፊትን ያያል፣ እግዚአብሔር ግን ልብና ኩላሊትን ይመረምራል። አሁን የቀረ ሌላ ጥያቄው በጣም የቀረ ሌላ ልጅ የቀረ የሚባለው እኮ ለልጅ የቀረ ይባላል። ልጅ የቀረ ይባላል፣ የተረሳ ይባላል። አለ እነዚህን ያልቀባኸውን እሱን ትቀባል አለ። ጥራው። እርሱ ሳይመጣ አንረፍቅም፣ ብንሰዋም አይሰማንም። ዳዊት መጣ። ዳዊት ሲገባ መልኩ ያማረ አይኑም ቆንጆ ነበር ይላል። ከሰማይ ድምፅ መጣ፣ እርሱ ነውና። ዳዊት ሲመጣ ድምፅ መጣ። አሁን ልናገራ፣ የገባበት ቦታ ድምፅ ይመጣል። አንተ ስትመጣ ድምፅ ይመጣል። አንተ ስትገኝ ሰማይ ይከፈታል። አንተ ስትገባ መልአክ ይወርዳል። ጨካኙ ሰው ይራራልሃል። ክፉ ሰው ይታዘዝልሃል። አንዳንድ ሰው presence ኡ በራሱ ሰማይን የሚስቡ ሰዎች አሉ። ቀባው ተባለ። ይህ ቅባት በዳዊት ላይ አረፈ። ቅባት ሁል ጊዜ manifest ለማድረግ ለመገለጥ challenge ይጠብቃል። ከባባድ challenge ከባባድ ቅባት ነው የሚገልጠው። ጎልያድ ወደ እስራኤል ሲመጣ መለኮታዊ mission ነበረው። አንድ ቅባት ያለበት ከቤት ያልወጣ ልጅ ለማስወጣት እግዚአብሔር ፕሮግራም የተሸከመ ግን የተቀረቀረ ሰው ያላየውን ሰው ለመግለጥ ነው የመጣው። ማጃሃዳ ካባ የህይወታችን ጎልያዶች ያልቆምንበትን አደባባይ ሰጥተውን ነው የሚሄዱት። ለማልተንብይበት ጃሃራ ጋዳ ጎልያድ ሊገል ሳይሆን ገድለ ሊዘፈንልን የመጣው። አንቺ ገለሽ ይዘፈንልሽ። አባባባ ሳማ የሆነ ሰውማ ዜና ላይ ስሙ ሲወጣል፣ ከነገስታት ጋር ሲጨባበጠዋል፣ ትልልቅ አደባባይ ሲረግጠዋል። ዋራ ኢና ማህራ ኢና ማህራሃዳ ጃባካ ባራ ባካፋንያ ልተነብይብህ ነው። ትሞትበታል የተባለው ነገር ይገልጥሃል። ይገላል የተባለው አደባባይ ይሰጣል። መሞቻን የተባለው መክበሪያ ይሆናል። ዳዊት ዘይቱን ሲያፈስበት እንዲህ ነው ያለው ሳሙኤል፣ በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ሾመሃለሁ፣ ተመርጠሃል። Prophecy ው ምንድን ነው? ላይ ያለው አለቃ አለቃ። ትንቢቱ ምንድን ነው? ትንቢቱ ምንድን ነው? አለቃ የሚል ትንቢት ይዞ ተመልሶ በግ መሃል ነው ሄደው። Prophecy ው አለቃ ነው። የሚውለው በግ መሃል ነው። እየሰማኝ ያለ ሰው አለ? የሚውለው የት ነው? ትንቢቱ ምንድን ነው? የተቀባው በትልቅ ነብይ ነው። ማካቫዳጋስ ተመለስ የሚለው ህዝብ የለውም። ተመለስ የሚለው በግ ነው ያለው። አሁን ልንገርህ፣ ይሄንን ትንቢት አለቃ የሚለውን ትንቢት ለማስጀመር በመጀመሪያ እግሩን ቤተ መንግስት ያስገባው ጎልያድ መምጣቱ ነው። ጎልያድን እገጥመዋለሁ ሲል ቤተ መንግስት ተጋበዘ። ድንገት የራሱ የሆነውን ሰፈር፣ ነገ የሚገባበትን ሰፈር አቼ ባጋፋ ነገ ማክሰኞ የራስ የሆነ ሰፈር እግር ይረግጣል። ድንገት ግን ትረግጠዋል። አለው አንድ የሚገባ ሰው አለው። አባምባካቻማ ወላ ሀራ ደከማ ቴኬሜታ። ትልልቅ ትንቢት ያላችሁ ሰዎች እግራችሁን ብታዩት ደስ ይለኛል። አሃ፣ this is the time, this is the time። የተባልክበት ሰፈር ልትገባ this is the time። እግዚአብሔር የነገርህን ልትረግጠው this is the time።
አጋባጋባጋዲያ የተነገረ ሀገር አለ፣ የተነገረ ከፍታ አለ፣ የተወራብህ ክብር አለ። This is the time, this is the time, this is the time። ይሄ ሰዓቱ ነው፣ ሰዓቱ ነው። ባጋ ባጋማ ታታታቶ አራ አንተ እግር ለአንድ አሜን በልበት ይሁን አለ። ቤተ መንግስቱን ረገጠው። በማግስቱ ወጥቶ ጎልያድን ገሎት መጣ። ሲመለስ immediately የቅድሙ ዳዊት አይደለም። ድፍን እስራኤል እየዘፈነለት ነው። ህልሙ ጀምሯል። ወዲያው ዘፈኑ እንዲሆነ ዳዊት እልፍ ገዳይ፣ ሳኦል ሺህ ገዳይ። ክብር ሲጀምርህ መጀመሪያ ለማየት የምትቀናው ሰውዬ፣ መቼ ባየሁት የምትለው ትልቁ ሰውዬ በአንተ መቅናት ይጀምራል። አንተ ከእሱ ጋር ምሳ በላው ብለህ ትገረማለህ። እሱ ግን እየቀናብህ ነው። ምን ነው ግን አገልጋይ አይደለ? ምን ነው እሱ ሀብታም አይደለም? ልንገር፣ እየቀኑብህ ከሆነ፣ እየተነሱብህ ከሆነ፣ ስምህን ማጥፋት ከጀመሩ፣ በሌለበት አንተን ለመግደል እያሰቡ ከሆነ ከፍታ አስጨንቋቸዋል ማለት ነው። እመነኝ፣ የቀኑብህን አልፈህ ትሄዳለህ። የሚያሳድዱህን አልፈህ ትሄዳለህ። This is the time. ወባሌ ባላባ ያሃላባጋባ ጀባራፋካ ዲያማሳ ለክራፋ ዲያባ። የቀደሙ ሰዎች ልግደልህ ካሉ፣ የቀደሙ ሰዎች እየቀኑብህ ከሆነ፣ የቀደሙ ሰዎች በአንተ እየተናደዱ ከሆነ፣ እርግጠኛ ሆኜ ልንገርህ፣ ህልምህ መንገዱን ይዞታል ማለት። አቼ ዳባጋ ድምፅ እሰማለሁ፣ ተነብያለሁ። የከረምክበት ሰፈር ዛሬ ማታ አታድርም። ዛሬ ማታ አታድርም። ጠዋት ተነስተህ፣ ጠዋት ተነስተህ ቆንጆ ቁምጣ አርገህ፣ የብሔራዊ ቡድን የሯጩን ቁምጣ አርገህ፣ ቆንጆ ሯጭ መስለህ፣ 5 ቁጥር እዚህ ጋር ጽፈህ ኢትዮጵያ የሚል አርገህ ቦሌ መንገድ ላይ ብትሮጥ ኃይሌ ገብረስላሴ ቀናባል እ? ከቀናብህስ I'm somebody። ይሄ ሰውዬ ፈርቶታል ማለት ነው። አካሄዴን አላጋቫዳ አላጋቫዳ ኃይሌ አቁሞ እንቅፋት ካረገብኝስ እንዴ ፈርቶኛል ማለት ነው። ልተነብይ ነዋ። የፈሩ ሰዎች ቀድመሃቸዋል። የፈሩን ሰዎች በልጠሃቸዋል። ያሙን ሰዎች አልፈሃቸዋል። ስለ አንተ ያወሩትን ሰዎች አልፈሃቸዋል። ወሬ እየዶለቱ ያሉትን አልፈሃቸዋል። ጉድጓድ እየቆፈሩ ያሉትን አልፈሃቸዋል። Already they know you. They know you. አውቀውሃል እዚህ ሰፈር እንደማትቀር፣ አውቀውሃል አገር እንደምትቀበል፣ አውቀውሃል ምድሪቱ አንተ እንደሆነች፣ አውቀውሃል ቃል እንዳለብህ፣ አውቀውሃል ቤተ መንግስቱ እንደምትቀበላቸው፣ አውቀውሃል የእስራኤል ንጉሥ አንተ እንደሆንክ። አባባባባባባባታታ ራሴ ደገበንያማስ ልተነብይብህ ነው። እባክህ ንትርክ የሌለው እንጀራ ውሰድ። ጭቅጭቅ የሌለው ስራ ውሰድ። ሰልፍ የሌለው እንጀራ ውሰድ። ዳዊት ጎልያድን ከገደለ በኋላ የዳዊት ጠላት ማን ሆነ? ይሄ እኮ በረከት እኮ ነው። አሁን ልነግርህ ነው፣ ልተነብይ ነው። ሳኦል ማለት by the way ብቻውን አይደለም። ፈረሰኛ፣ ፈረስ፣ ሰራዊት፣ ህዝብ፣ አገር አለው። ዳዊትስ የአባቱን በጎች ትቶ የመጣ እረኛ ነው። ግጥሚያውን አየው። አሁን ሰው ክፋታቸው አንድ ምስኪን እረኛ ያሳድዳል ንጉሥ ሆኖ አልገባም። This guy is not ምስኪን እረኛ። መንፈሳዊ ዓለም ላይ ይሄ ሰውዬ ብቻውን ሀገር ነው። አያ ትልልቅ ሰዎች ያሳደዱ ትልቅ ስለሆንክ ነው። ትልልቆች የገፉ ትልቅ ስለሆንክ ነው። ተራ ሆነ አይደለም። ኧረ ኧረ አባካፋና ዲያማ ታላካ ሰዎች ካሰመሩት መስመር ታልፋለህ። የሆነ መንፈሳዊ ዓለም record የሚሰብር ሰው አለ። ዝም ብሎ ይደግሙብሃል እንዴ? ዝም ብሎ በር ይዘጉብሃል እንዴ? እኛ ካባዳ ቃባ ምን አድርጊያቸው ነው ግን አትበል። You are አንተ ትልቅ ስለሆንክ፣ አንተ ከባድ ሰው ስለሆንክ፣ ማካቫዲያማሳ አራቫኒያሳካ ሱፐር ማርኬት ይዘው ነው አይደል? በሱቅ በደረቴ የቀኑብህ። They know you፣ ያውቋል፣ ያውቋል። ከትንሽ ቀን በኋላ የእነሱን ነገር እንደምትወስደው ያውቁታል። አባ የብዝበዛ ቅባት በዝብዝ ሂድና፣ ቀማ ሂድና፣ ውረስ ሂድና። Immediately በማግስቱ ይገለው ዘንድ ፈለገ ይላል። ዳዊት ሸሸ። ጦርነቱ ከባድ ሆነ። የንጉስና የእረኛ ከመሆን አለፈ። ዳዊት በዚህ ጋር አለፈ ካሉት ጎልያድ በዛ ጋር ይሄዳል፣ ሳኦል በዛ ጋር ይሄዳል። ሰራዊት አስከትሎ ነው የሚሄደው። ዳዊት እዚህ አለ ካሉት ብዙ ሰራዊት አስከትሎ፣ የተመረጡትን ጭፍሮች አስከትሎ በዛ ሰፈር ይሄዳል። ዳዊት ግራ እየገባው መጣ። By the way, this guy የሚያሳድደው እኔን ነው፣ እኔን። ንጉሥ ሙሉ ሰራዊት እያዘ ያሳደዋል። እንዲያውም እንጀራ በላችሁት፣ ሰይፍ ሰጣችሁት ብሎ ሙሉ ካህናትን አረደ። Issue ከስጋዊ ዓለም፣ ከቁሳዊ ዓለም ወደ መንፈሳዊ ዓለም ገባ። Serious issue ሆነ። አልገባህም? ጦርነቱ ጠላቶች ዝም ብለው እያሳደዱ ይመስሉሃል? ምንም እረፍት የላቸውም የኔን ነገር ለማበላሸት። አዎ ያውቃሉ፣ ያውቋል። የመጨረሻ ዳዊት ተስፋ የቆረጠበት ነገር፣ አንድ ጊዜ ሳኦል ወገቡን ሊፈትሽ ሲል የልብሱን ጨርቅ ቆረጠና አሳየው። እኔ ካሁን በኋላ አላሳድድህም ብሎ ሳኦል ሄደ። ሁለተኛው ከባድ ነው። ዳዊት በዚህ ነው ሲሉት ሰራዊቱን ይዞ ተከተለው። ዳዊት በሌሊት ሄደ። ጦሩንና ኮዳውን ከተኛበት ወሰደበት። እኔ እግዚአብሔር ሲያፈዝልህ እንጂ። የሚገርምህ የዳዊት የጦር አለቃ እንደዚህ ያለው፣ የዳዊት እግዚአብሔር ጠላትን አሳልፎ ሰጥቷል፣ አጣብቀው አለው። ከቅባት ጋር አልሳፈጥም አለ ዳዊት። አልሞክረውም አለ። ገድዬ አልከብርም፣ ይዋጋልኛል። ቆይ በደንብ ስሙኝ። ተመለሰ። ጦሩንና ኮዳውን ይዞ እየተመለሰ ዳዊት አሳዝኖኛል። By the way ምዕራፍ 26 ላይ አሳዝነኛል። ተስፋ እየቆረጠ መጣ። ምን አርግ ነው የሚለኝ ይሄ ሰውዬ? አይተወኝም። በቃ አገሩን ጥዬልህ። ይሄ ከባድ ለእስራኤላዊ አገር ጥሎ መውጣት ከባድ ነው። ጣዖት አምልኮ ሰፈር ነው የምትሄደው። ምን አርግ ነው? በጣም ነው አንጀቴን የሚበላኝ። ትንቢቱን ሁሉ ረሳው። ንጉሥ ትሆናለህ የሚለውን ጠፋበት። ያ ሁሉ ቃል ጠፋ። ምዕራፍ 26 ላይ እስቲ ከላይ 19 ለሳኦል ምን አለው?
አሁንም ንጉሥ ጌታዬ የባሪያውን ቃል ያድምጥ።
ስማኝ አለው። ተራራ ላይ ቆሞ ንጉሥ ሆይ ስማኝ፣ ስማኝ።
እግዚአብሔር በእኔ ላይ አነሳስቶህ እንደሆነ ቁርባንህ ቁርባን ይቀበል። ነገር ግን ይህን ያደረጉት ሰዎች ከሆኑ በእግዚአብሔር ፊት የተረገሙ ይሁኑ።
አቃተው፣ በቃ አቃተው። ይህንን እግዚአብሔር አብሮ ከሆነ ቁርባንን ይቀበል፣ ጸሎትን ይስማ። ሰው ከሆነ ግን በእኔ ላይ አነሳሳ፣ እሱ ይፍረድ። ለእግዚአብሔር እየሰጠ ነው። ቀጥልልኝ።
ሂድ ሌሎችን አማልክት አምልክ ብለው በእግዚአብሔር ርስት ድርሻ እንዳይኖረኝ ዛሬ አሳደውኛልና።
ሂድ አሉኝ። በቃ ምድሪቱን ጥዬልህ እሄዳለሁ። ሂድ አምላክን እግዚአብሔር ተውና ጣዖት አምልክ አሉኝ። ሂድ አሉ። እንዲህ ነው የገፋችሁኝ። ሂድ አላችሁ፣ ታስፈልግም አላችሁ። የእስራኤል ንጉሥ አለው፣ የእስራኤል ንጉሥ አንተ ትልቅ ሰው፣ ሰው ቆቅን በተራራ እንደሚያሳድድ እኔን ታሳድደኛለህ አለው። ምን አለ ብተው፣ እኔ ትንሽ ሰው ነኝ አለው። ሰው አለ ትልቅ ሰው ቆቅ ተራራ ላይ እንደሚያሳድድ። እስቲ ምን አለ፣ ምን አለ አንብብልኝ።
አንድ ሰው በተራራ ላይ ቆቅ እንደሚያድን የእስራኤልም ንጉሥ ቁንጫ ለመፈለግ ስለወጣ
እኔ ምንድን ነኝ አለ። Imagine ተስፋ የቆረጠበትን ልክ ይሁት። በቃኝ አለ። ይገለኛል ይህ ሰውዬ። ትልልቅ ትንቢት ይዘህ እንዲህ ትላለህ። ትንቢት እኮ giant ነው። ዓለም ታተራምሳለህ። ገና ወንጌል ሰርካል። ጀርመን ያንተ ነው፣ አሜሪካን ያንተ ነው፣ ቻይና የሚጠብቀው አንተ ነው ተብለህ አንድ ክፍል ቤት ኪራይ ውስጥ ቁጭ ብለህ መሞቴ ነው ትላለህ። ሰዎች ሁሉ ተነሱብኝ ትላለህ። ግራ ይገባሃል። ለምን አትሆኝም ትላለህ። በየቸርቹ ደብዳቤ ታስገባለህ።
ኧረ ተው ይገታል አገልግልበት 60 ደብዳቤ በአብያተ ክርስቲያናት ህብረት council ኡ አይቀር ቴሌቪዥን ያላቸው ቸርቾች ሁሉ እየጻፍክ ትሄዳለህ። ጥሪ ያለ ያለ አይመስልህም። ይጠፋብሃል። ህልም የነገረ ነገር ሁሉ ይጠፋብሃል። Please ተወኛል። Please ከዚህ ምድር ውጣ ብላችሁኛል፣ አሳዳችሁኛል። ቀጥሎ የሚለውን በልልኝ በጌታ።
ሳኦል በድያለሁ፣ ልጄ ዳዊት ሆይ ተመለስ፣ ዛሬ ነፍሴ በፊትህ ስለከበረች ከእንግዲህ ወዲህ አልጎዳህም።
በቃ አለ። ወደ ሳኦል አላሳደደም። ምክንያት ከዚህ በፊትም እንዲሁ ብሎት ነው የሚያሳደው። ቀጥልልኝ።
በእርግጥም የሞኝ ስራ ሰርቻለሁ፣
ቀላል ሞኝ
እጅግ ሲበዛ ተሳስቻለሁ አለ።
ቀጥልልኝ።
ዳዊትም እንዲህ ሲል መለሰ፣ የንጉሥ ጦር እነሆ ከወጣቶች አንዱ መጥቶ ይውሰዳት።
ይኸው ጦሩንና ኮዳውን እንኳን አልወስደውም አልበላውም አለ። ናና ውሰደው፣ ሰው ላክና ውሰደው። ቀጥልልኝ።
እግዚአብሔር ለእያንዳንዱ ሰው እንደ ጽድቁና እንደ ታማኝነቱ ይክፈለው።
አሁን አሳለፈው። በቃ ይሄን ጉዳይ ሰጥቼዋለሁ። I didn't fight፣ አልዋጋም በዚህ ጉዳይ። እግዚአብሔር ለሁሉ ያከፋፍለው እንደ እጁ ይስጥ። ቀጥልልኝ።
እኔ ግን ዛሬ እግዚአብሔር አንተን በእጄ አሳልፎ ሰጥቶኝ ሳለ እግዚአብሔር በቀባው ላይ እጄን አላነሳሁም። እነሆ ዛሬ ሕይወትህ በፊቴ እንደከበረች ሁሉ
አሁን በደንብ ስማ። እኔ ቅድም ፊቴ ነበርክ፣ ጦርም በእጄ ነበር፣ አላረኩትም። እግዚአብሔር በቀባው ላይ እንዲህ አልደፈርኩም። ያንተን ነፍስ እኔ እንዳከበርኳት አለ። I love this word, by the way። አገልጋዮች ስሙኝ። By the way፣ የተቀባ ሰውን በምትመዝኑበት ሚዛን እናንተ ትመዘናላችሁ። The value that man of God፣ አንተ value ባረከው ነገ እንደዛው ነው value የምትደረገው። ያለውን በልልኛ እንዴ።
እነሆ ዛሬ ሕይወትህ በፊቴ እንደከበረች ሁሉ የኔም ሕይወት በእግዚአብሔር ዘንድ የከበረች ትሁን።
እኔ አንተን በማክበሬ፣ ያንተን ነፍስ በማክበሬ የኔ ነፍስ የምትከብረው እዛ ነው። Reward ካንተ አልጠብቅም። አንተ ትመልስልኛለህ ብዬ አይደለም። በዚች በሄድኳት መንገድ ሰማይ ይመልስልኛል። ይሄ መጨረሻው ንግግር ነው። ዳዊት ከዛ በኋላ ምዕራፍ 27 ይህ ሰውዬ አይለቀኝም አለ። በቃ አለ። ይህንን የተቀደሰ ምድር፣ እግዚአብሔር ብቻ የሚመለክበት ምድር ጥዬለት ልውጣ አለ ብሏል። ባዕድ አምላክ አምልክ አላችሁኝ አለ። ወጣ፣ ጥሎለት ሄደ። By the way፣ አንጀቴን ነው የሚበላኝ። ሄዶ አረፋን የደፈቀው እንደ እብድ ሰው ወደቀ። ክብሪት እንዲህ ተደረገለት። ቃል ያለበት ሰው አረፋ ደፈቀ፣ እንደ በሽተኛ እንዲያስጠጉት። ቃል ያለበት፣ ትንቢት ያለበት ሰው ተንፈራፈረ፣ ጥገኝነት ጠየቀ። ትናንት ጎልያድን የገደለባቸው ፍልስጤማውያን ጋር እንጀራ ልመና ገባ። በመቀባቱ ያስጨነቃቸው ሰፈር ለመጠለል ሄደ። ከባዱን part ልንገራችሁ። ከእስራኤል ጋር ለጦርነት ሲወጡ አብሯቸው ሊወጣ ነበረ። እግዚአብሔር ታደገው እንጂ። This means ምንድን ነው? ከመንፈሳዊ ዓለም ተቆራረጠ፣ ጠፋበት፣ ኪዳን ጠፋበት፣ ቃል ጠፋበት፣ እግዚአብሔር ያወራለት ነገር ጠፋበት። አንድ ቀን በዚህ ሰው ሞታለሁ። የምን ትንቢት? የሳውል ትንቢት፣ የሳሙኤል ትንቢት ረሳው፣ ቅባት ውስጥ ረሳው፣ ዘይት ውስጥ ረሳው። እኔ የሚታየኝ ሞት ነው። ከምሞት ልሽሻለሁ። ልተነብይብህ ነው። ምዕራፍ 27፣ ምዕራፍ 28፣ ምዕራፍ 29፣ ምዕራፍ 30 ላይ አለቀ። አንደኛ ሳሙኤል 31 ላይ አለቀ። አንደኛ ሳሙኤል አለቀ። ሁለተኛ ሳሙኤል ሲጀምር ዳዊት እዛው ተስፋ በቆረጠበት ሰፈር አንድ ወረኛ እየሮጠ መጣ፣ እየሮጠ መጣ፣ እየሮጠ። ትላንት ይገለኛል ብለህ ከሀገር የጠፋህለት፣ ትላንት ያሳደደ፣ ሞትን ሲቆፍር የነበረ ሳኦል ሞቷል። ልተነብይ ነው አሁን። ያንተን ሞት ያሰበው ቀድሞ ይሞታል። ልተነብይ ነው፣ ቀድሞ ይሞታል። አደጋቢና ካፎቴ ፓርቫ ብራስታጋታማሳ። አንድ ሰፈር ላይ የእግዚአብሔር ቁጣ ወደቀ። ያሟረተብህ ተደፋ። ራቫዳሳ። ማን ነው? ማን ነው? ማን ነው? ማን ነው? ልሳን የምሰማው ልናገር። አገልግሎትህ እንዲቆም፣ ትንቢትህ እንዲበላሽ፣ እግዚአብሔር ያወራብህ ነገር እንደሌለ የነገሩ ዳማሳ ህይወትን እንዳበላሹት እርግጠኛ የሆኑ፣ እግዚአብሔር ከሚመለክበት ሰፈር አስወጥተነዋል ያሉ፣ እግዚአብሔር ምስክሬ ነው። አንተ ሳትሞት እነሱ ይሞታሉ። ልናገር ባደለ ልተንብይ ባደል፣ ዳዊት በምድረ በዳ ይኖራል፣ ሳኦል በቤተ መንግስት ይሞታል። እነሱ በተደላደለ ቦታ ይሞታል። ለማን ነው የምተነብይበት? አንድ ሰው የተዋጉ ሰዎች ነገ ላይ የሉ። በር የዘጉብህ ነገር ላይ የሉ። ስራ የከለከሉ ነገር ላይ የሉ። የእግዚአብሔር እጅ መታቸው። አንድ ሰው ለምን አሜን አይለኝም? መታቸው። እ እ እ ጌታ እንደዚህ ይለኛል፣ በስንፍና የተናገራችሁት ነገር አይሆንም። ተስፋ ቆርጠሽ ያወራሽው አይሆንም። ሞት ሞት ሸቶሽ ያወራሽው አይሆንም። እላያችሁ ላይ ያሟረታችሁት አይሆንም። እግዚአብሔር ያላችሁ ግን ይሆናል። ሃሌሉያ! እሞትበታለሁ ያላችሁበት ሰፈር በክብር ትገባላችሁ። ቃል ያለው ሰው ለምን አሜን አይለኝም? ወየራ ትልቅ ከሆንክ ውጊያ አለብህ። ኃያል ከሆንክ ሰልፍ አለብህ። ቃል ካለ ጠላት አለብህ። በእርግጠኝነት ልንገርህ ግን የሆነ ጠላትን የማታይበት ምዕራፍ አለ። አንድ ሰው ለምን አሜን አይለኝም? በዳዊት ቤትና በሳኦል ቤት ለብዙ ዘመን ጦርነት ሆነ። የሳኦል ቤት እየደከመ፣ የሳኦል ቤት እየደከመ፣ የዳዊት ቤት ግን እየበረታ ሄደ። ያንተ ነገር የሚበረታበት ዓመት ነው። አባቼ ማካፋኒ አማስ ትንቢት ልናገር አደለ? ይሄ ዓመት ሳያልቅ ሳኦል ሞተ ትሰማል። ይሄ ዓመት ሳያልቅ በረከትሽን የያዘው ይሞታል። ከፍታሽን የያዘው ይሞታል። ድልን የያዘው ይሞታል። ይህንን ዜና ትሰማዋል። አንድ ጩሂና ቀድሞኝ ይሞታል በይሴ ጮና አልጮሽም አልጮሽም ይሁን አለ። ሀራባጋባ እንዳካማ አራጀናካፍ መነባጃና ሀታ እርገም ይለኛል፣ መንፈስ ይመጣብኛል። ቤታችሁ ላይ ያሟረቱ፣ በረከታችሁ ላይ ያሟረቱ፣ ቀን ከሌሊት የደገሙ፣ ጉድጓድ የቆፈሩ ዛሬ ማታ ጭጭ ይበሉ። ዛሬ ማታ ጭጭ ይበሉ። የሀራባጋቫኒያሳ ቁጭ ብለው የሞትህን ዜና የሚጠብቁ፣ ቁጭ ብለው መርዶን የሚጠብቁ፣ ካሁን ካሁን ተበላሸበት የሚሉ፣ ያንተን ክፉ ነገር ለመስማት የሚደውሉ፣ ቀድሞ የእነሱ ሞትን የጆሮ ይገባል። ሞታቸው ጆሮ ይገባል። መደናቀፋቸው ጆሮ ይገባል። እነሱ ማቆማቸው ጆሮ ይገባል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ለማን ነው ትንቢት የምትነግሩት? ሰው ምረጡ፣ ሰው ምረጡ። ሳኦል ሞቷል ተባባሉ ባካችሁ። ሳኦል ሞቷል ተባባሉ። ያንቺን ነገር ሲፈልግ የነበረው፣ ያንተን ነገር ሲፈልግ የነበረው፣ ወንበር ላይ የተቀመጠው፣ የተነገረልህ ሰፈር ላይ የተቀመጠው ራዛዛዛካቶቴባ ኤባባካ ቴማ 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 ዲካባሮጀ ኤላ ፓራቫካታ ባራ ኤራባጋቫ ዲያማሳ ኧረ ቀደመች፣ በመሞት ቀደመች፣ ቀደመሽና ሞተ ይሁን አለ። ቀደመሽ፣ ቀደመሽ፣ ቀደመሽ። ወንበርሽን ለቆ ሞተ። ዙፋንን ለቆት ሞተ። ያንተን ቤት ለቆት ሞተ። Property ን ለቆት ሞተ። ፋብሪካን ለቆት ሞተ። ክብርን ለቆት ሞተ። አጠገባችሁ ያለው ንገሩት፣ ጌታ ኢየሱስ ምስክሬ ነው፣ እኔ አልሞትም በሉት። በፈለግከው ማለ በቃ እናቴ ትሙት በለው፣ እንደፈለግክ ንገረው። በቃ እኔ አልሞትም አልሞትም፣ እውነቴን ነው የምነግርህ፣ እኔ እቀጥላለሁ በለው፣ ንገረው። ገና ተና ካባናሳ አላዳባዳ በዩ በቃ አባቴ ሙትም በዩ እንደፈለግሽ በዩ ብቻ ኢዳቴቴ ካብራሳታ ራሳሳካታ ደባር የተነገረኝ ሳይሆን እግዚአብሔር ያወራልኝ ሳይሆን ሳልወልድ ሳልፈወስ ለሀገር በረከት ሳልሆን መድኃኒት ሳልሆን አላለቀም ገና ይቀጥላል፣ ገና ይቀጥላል፣ ይቀጥላል። በእኔ የጀመረው ይቀጥላል። ኩጃባጋ ሳኦል ሞቷል። ሊገል የፈለገው ሞቷል። የራእይ ጠላት ሞቷል። የህልም ጠላት ሞቷል። የእግዚአብሔርን ቤት እንዳትሰራ የወጣው ሞቷል።
ናዳታ ኧረ እኔ እዚህ አልቀርም። እዚህ አትቀሪም፣ እዚህ አትቀሪም፣ እዚህ ጋር አትቀሪም። ማቾ ካማዳ ምድረ በዳ ተለማምጄ ሰልፍ አስተማረኝ በረቱ እጆቼ። ምድረ በዳ ተለማምጄ ሰልፍ አስተማረኝ በረቱ እጆቼ። ቀብቶኛል፣ ቀብቶኛል። እዚህ ጋር አልቀረም እኔ። ምድረ በዳ ተለማምጄ ሰልፍ አስተማረኝ በረቱ እጆቼ። በምድረ በዳ ሰው በሌለበት፣ አዎ፣ ሞት ሞት እየሸተተ፣ አዎ፣ እዛ ምቀርብ ቀር እየመሰለኝ፣ ከዛ በኋላ አገልጋይ መሆን መሆን እያልመስ እንኳን ቲቪ ልንከፍት እንኳን church ልንመራ በእግዚአብሔር ቤት ምንኖር ምንኖር ባልመሰለን ዘመን ምድረ በዳ ተለማምጄ ሰልፍ አስተማረኝ በረቱ እጆቼ። ምድረ በዳ ቀብቶኛ። እኔ አንተም በወዲው ለአጠገብ ያለውን ሰፋ ሰፋ አድርግ፣ ገፋ ገፋ አድርገው አታጨናንቀኝ በለው። በቃ ከማሳንተ ና እንደዚህ ዛሃ ማማ ና ና ና። በፍጥነት ትንቢቱ የሚፈጸምለት ሰው በፍጥነት፣ በፍጥነት፣ በአስገዳጅ ኃይል በፍጥነት ማይዶሳ ጋደከቴካቲናስ ጃኒያ ማክራቫ ከጠላት እጅ ነገራችሁ ተቀማ። አሃ ሃይዱ ጃላ ሀራዳ እችን ልጨምር። ጌታ ኢየሱስ ሊወለድ ሲል ኢየሱስ ማለት by the way የዘፍጥረት 2 ትንቢት ነው። ለዓመታት የሰው ልጆች የምንጠብቀው ተስፋችን ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል። የሚበቀልልን ነው የምንጠብቀው፣ እባቡን የሚበቀልልን ዘመናችንን የላብ የልፋት ያደረገብንን darkness ውስጥ የከተተን በእርግማን ውስጥ እንድንኖር ያደረገን የምንበቀልበት የምንጠብቀው ተስፋችን ነው ኢየሱስ። ኢየሱስ ሊወለድ ሲል ሰብአ ሰገል በኮከብ ተመርተው መጡ። ልንሰግድለት እንፈልጋለን። They're expecting ንጉሥ ስለሆነ ይወለዳል የሚለው ትንቢት ንጉሱን የጠበቁት የት ነው? ቤተ መንግስት ሄዱ። ንጉሥ ይወለዳል። ንጉሱም ትንቢቱን ያውቃል። የት እንደሚወለድ ነው ያላወቀው። ባገኛችሁት ጊዜ እኔም ልስገድለት please ንገሩኝ አላቸው። ሰብአ ሰገል ሄዱ፣ አገኙት፣ ሰገዱለት። ሄሮድስ immediately የሚወለድበት season እንደደረሰ ሲያቅ የሚወለዱ ወንዶች ሁሉ ምን ይበሉ አለ። ክፉ አዋጅ ስትሰማ Alarm እስቲ ስልካችሁ ላይ alarm አስጩልኝ። አንድ ሰው እኔ ሁላችሁም ጉባኤ ሁሉ ያስጩልኝ alarm ይጩ ይጩ። እየረበሸ ነው አይደል? እየረበሸ ነው አይደል? አጥፉት። ይህንን ስትሰማ ከእንቅልፍ አትነሳም? ትነቃለህ። ምን የሆነ ነገር ደርሷል ነው ወይ ሰዓት ደርሷል ነው ወይ የሆነ ነገር የቀጠርከው ቀጠሮ ደርሷል ነው። ልንገርህ፣ የጠላትን አዋጅ ከሰማህ የትንቢት ፍጻሜ ሰዓት ደርሷል ማለት ነው። ሁለት ሰው ላይ ልተንብይ ባካችሁ። ሰልፍ ከግራ ከቀኝ ከፊት ከኋላ የበዛባችሁ የአላርሙ እየጮኸላችሁ ነው። የበረከታችሁ ሰዓት ደርሷል። የሚፈጸምበት ሰዓት ደርሷል። ይሁን አለ።
ለምን አንድ ሰው ጮሆ ሊነጋ ነው አይልም? አትጮይም እንዴ? ማክሰኞ ታሪክ ይቀየራል። ቆይ ጠብቀኝ ካማ የሚወለዱ ወንዶች ሁሉ ይገደሉ አለ። የጌታ መልአክ መጣና ምን አለው ዮሴፍን? ሕፃኑን ይዘህ ይኸውልህ፣ እኔ አሁን አላነብም፣ ማቴዎስ ወንጌል ላይ ነው፣ በኋላ አንብቡት። እስከምነግርህ ጊዜ ድረስ ይለዋል። እስከምነግርህ ሕፃኑን ይዘህ ወደ ግብፅ ሽሽ። ይኸውልህ የሚሸሸው እስኪነገር ነው። የሚነገር ነገር አለ። አማጋቫዳ እዛው አትቀርም። ባላጋቫዲያታ ሰልፍ ያባራችሁ፣ ድህነት ያባራችሁ፣ ማጣት ያስለቀቃችሁ እስክነግርህ ድረስ የምነግርህ ነገር አለ። ምንድን ነው የምትነግረኝ? ቁጭ በል እዛ የምነግርህ ነገር አለ፣ እማወራልህ ነገር አለ። ሄሮድስ ሊገለው ስለሚፈልግ አሁን ይዘህ ሂድ። እዛ ሆነ እነግርሃለሁ። የምነግርህ ምንድን ነው የሚነግረኝ ብሎ ግብፅ ቁጭ ብሎ እያለ እንዲህ የሚል ድምፅ ይዞለት መጣ። ሕፃኑን የሚፈልጉት ሞተዋልና የጠላትን መሞት እነግርሃለሁ። የሟርተኛውን መሞት እነግርሃለሁ። የአስማተኛውን መሞት እነግርሃለሁ። ነፍስን የሚፈልጋ መሞቱን እነግርሃለሁ። እንዳታገለግል የፈለገው
ራማሻባጋባጋባጋባጋዲያማስ ስፓራትራቫትራቫ ጃራራባጋዲያማ ግራቫሳ እዛ ካራባ ሺራባጋባጋባዲያ።
እድገታችሁን የማይፈልግ፣ መከናወናችሁን የማይፈልግ ደራቫ wherever የትም ያለ፣ የትም ያለ፣ የትም የትም የስልጣን ወንበር ላይ ይሁን የከፍታ ወንበር ላይ wherever የትም ይቀመጥ፣ አሁን this is the time የሚነቀልበት ደቂቃው ነው። የሚነቀልበት ደቂቃው ነው። ዛሬ ሌሊት እግዚአብሔር በህልም የሚነግራችሁ ሰዎች አላችሁ። ቃል ላወጣ ነው። እጅህን ዘርግተህ ውሰድልኝ። የራእያችሁ ጠላት ሞተዋል። የእድገታችሁ ጠላት ሞተዋል። Prosper የማረጋችሁ ጠላት ሞተዋል። የመውለዳችሁ ጠላት ሞተዋል። የሰላማችሁ ጠላት ሞተዋል። የጤናችሁ ውስጥ ጠላት ሞተዋል። ከባድ ዜና ነገ ትሰሚያለሽ፣ ነገ ትሰማላችሁ። የፈራችሁት ሞቷልና ተመለሱ። ያሳደዳችሁ ሞቷልና ተመለሱ። ያባረራችሁ ሞቷልና ተመለሱ። ብዙ ክብር አምጡ እስቲ።